رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، من يذكرنا بالدرس الماضي؟ تفضل.
القاعدة الثانية أنهم يقولون ما دعوا.
أحسنت. فكان آخر درس أخذناه ما يتعلق بالقاعدة الثانية، في القاعدة الثانية من القواعد الأربع. የመጨረሻ ደርስ የያዝነው ደርስ ሁለተኛውን ቃዒዳ መሰረታዊ ነገር من القواعد الأربع የተባለው في المقدمة ما يتعلق بمقدمة وتمهيد وتوطئة للقواعد الأربع. ሙቀዲማ ላይ ሶስት መንደርደሪያ ሐሳቦችን ጠቅሷል ብለን አሳልፈን ነበር። ذكرنا أن المؤلف رحمه الله ذكر في مقدمة كتابه ثلاث مسائل مهمة تكون كالمقدمة أو كالتوطئة للكتاب. المؤلف رحمه الله مؤلفه ሶስት ነጥቦችን ጠቀሰ ሙቀዲማው መግቢያ ንግግሩ ላይ። ማን ያስታውሰናል? በእነዚህ አረፍተ ነገሮች አው ፍሬ ነገሮች እንደ መንደርደሪያ መግቢያ አድርጎ የጠቀሳቸው። ያው ሙቀዲማ الحنيفية ملة إبراهيم عليه الصلاة والسلام أن تعبد الله وحده مخلصا له الدين. ሐኒፊያ ቀጥተኛው መንገድ ከባጥል ከሸር አዘን ብሎ ወደ ሐቅ የተቃናው ቀጥተኛው መንገድ ማለት ሚለት ኢብራሂም ነው። ይህ ደግሞ አላህ Subhanahu Wa Ta'ala ብቸኛ አድርገህ ልትገዛው አምልኮትን ዒባዳን ለአላህ ብቻ ልታረግ ነው አለ። بسم الله الرحمن الرحيم. يذكرنا بالمقدمات الثلاثة التي ذكرها المصنف شيخ محمد رحمه الله እንደ መግቢያ ሙቀዲማ ንግግሩ ላይ ሶስት ዋና ነጥቦችን አስቀመጠ። ሰበብ አድርጎ ጠቀሰው ቀዋዒድ አልአርባ፣ እነዚህን ለማወቅ መሰረታዊ የሆኑ አራት ነገሮችን ለማወቅ አስፈላጊነታቸው ሰበቡ እነዚያ ነው ብሎ አስቀመጠ። ማን ያስታውሰናል እነዚህን ሶስት ነገሮች? ሐኒፈን የኢብራሂም መንገድ ቀጥተኛው መንገድ አላህ Subhanahu Wa Ta'ala ብቸኛ አድርጎ መገዛት፣ ዲን እንደሱ ማጥራት፣ አላህ Subhanahu Wa Ta'ala የሰው ልጆችንም ጂኖችንም በአጠቃላይ የፈጠራቸው ለዚህ ዓላማ መሆኑን አስቀመጠ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ሁለተኛው በቀጣይነት ይህን መሰረታዊ አድርጎ ከዚህ ተንተርሶ ሁለተኛ ያስቀመጠው ነጥብ ምንድነው? ወይ በቀጣይነት ይህን ካወቅክ ዓላማ የተፈጠርክለት አላህ Subhanahu Wa Ta'ala ሁሉንም የፈጠረለት ዓላማ አላህ Subhanahu Wa Ta'ala ብቸኛ አድርጎ መገዛት ማምለክ መሆኑን ካወቅ እወቅ። በቀጣይነት አለ ዒባዳ አንድ ዒባዳ ተብላ አትጠራም አትሰየምም ከተውሂድ ጋር ቢሆን እንጂ አለ። በቀጣይነት ወህበጠ العمل። አህሰንት። ሶስተኛው ነጥብ ምን አለ? ይህን ካወቅ አንድ ዒባዳ ተብላ አትሰየምም ከተውሂድ አላህ Subhanahu Wa Ta'ala ከማጥራት ከሽርክ በአላህ Subhanahu Wa Ta'ala ከማጋራት ከመራጋ መሆኑን ካወቅ قد عرفت أن أهم ما عليك በእርግጥ አውቀሃል አሳሳቢው ዋናው አንተ ላይ ያለው ነገር ይህንን ማወቅ ነው። ጠንቅቆ ማወቅ መረዳት፣ ሽርክ አደገኛ መሆኑ፣ ሽርክ ዒባዳን ውድቅ እንደሚያደርግ ማወቅህ ይህ ነው ተገቢ ነገር አለ። በቀጣይነት እነዚህን ሶስት ሙቀዲማዎችን ካስቀመጠ በኋላ ምን አለ? ሽርክን ደግሞ ተጠንቅቀህ ማወቅ የምችለው وذلك بمعرفة أربع قواعد። ሽርክን ተጠንቅቀህ ማወቅ መረዳት የምችለው ደግሞ አራት ቀዋዒዶችን መሰረታዊ የሆኑ ነገሮችን ስታቅ ነው ስትማር ነው አለ። የመጀመሪያው ቃዒዳ ምንድን ነው? ما هي القاعدة الأولى عبد الحفيظ؟
ኩፋሮች ሃይማኖት የሚከተሏቸው ምክንያት ሙቀር ነበሩ መሰለኝ ያውቃሉ።
أحسنت. القاعدة الأولى أن تعلم أن الكفار الذين قاتلهم رسول الله صلى الله عليه وعلى آله وسلم كانوا مقرين بأن الله هو الخالق المدبر، ومع ذلك لم يدخلهم في الإسلام. የመጀመሪያው ቃዒዳ መሰረታዊው ነገር ልታቅ ነው ጠንቅቀህ። ኩፋሮች በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪኮች ኩፋር ቁረይሽም ይሁን ሌሎችም ያውቁ ነበር ተጠንቅቀው አላህ Subhanahu Wa Ta'ala እሱ ፈጣሪ መሆኑ፣ ሙደብር የሚያስተናብረው ነገሩን በአጠቃላይ የሚያከናውነው ስልጣኑ በአጠቃላይ ንግስናው ለአላህ መሆኑን ያውቁ ነበር። ማን ነው የሚጠቅማችሁ የሚጎዳችሁ፣ ማን ነው የሚፈጥራችሁ፣ ማን ነው የሚረዝቃችሁ ተብለው ሲጠየቁ ማን ነው ይሉ ነበር? አላህ ነው ይላሉ። በል ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ብትጠይቃቸው ማን እንደፈጠራቸው እነሱ ራሱ ምን ይላል? ያምናሉ አላህ ለመሆኑ። ይህ ሙተፈቁን ዐለይህ። ያ ከመሆኑም ጋር ያ ነገር ወደ እስልምና አላስገባቸውም። ለምን? ዒባዳን አምልኮትን ለአላህ ብቻ ስላላደረጉ ማለት ነው። እንዲሁም ዛሬ አንድ ሰው በአላህ Subhanahu Wa Ta'ala አምኖ አላህ ኻሊቅ ፈጣሪ ሙደብር እስከ መጨረሻው የአላህ Subhanahu Wa Ta'ala ጌትነት አስብቶ ኢባዳውን በአጠቃላይ ለአላህ እስካላደረገ ድረስ አላህ ኻሊቅ ነው፣ ሙደብር ነው፣ ራዝቅ ነው የሚለው ነገር ብቻ ወደ እስልምና አያስገባውም ለማለት ፈልጎ ነው። طيب القاعدة الثانية ሁለተኛው ቃዒዳ ምን ሊሆን ነው? መጀመሪያውን አውቀናል ኢንሻአላህ ግልጽ ነው፣ ይታፈዛል፣ ይደጋገማል ግልጽ እስኪሆን ድረስ ማለት ነው። ሁለተኛው ቃዒዳ አሊ አህሰንት أنهم يقولون ሁለተኛው ቃዒዳ ልብ እንበል እዚህ ጋር القاعدة الثانية የመጀመሪያውን አውቀናል። ኩፋሮች አላህ Subhanahu Wa Ta'ala ፈጣሪ ጌትነቱን እያመኑ ግን ዒባዳን ለሌላ አካል ይሰጡ ነበር ተባለ። ከአላህ ውጭ ላለው ያርዳሉ፣ ከአላህ ውጭ ላለው ስለት ይገባሉ፣ ከአላህ ውጭ ላለው ዒባዳ የተባለ ለአላህ ብቻ የሚገባውን ዒባዳ አምልኮ ተሳልፈው ይሰጡ ነበር። ያኔ ለምንድን ነው የምታረጉት? እናንተ በአላህ ታምናላችሁ፣ አላህ ብቻ ፈጣሪ መሆኑ፣ አላህ ሙደብር መሆኑ እስከ መጨረሻው ታምናላችሁ። ለምንድን ነው ዒባዳን አምልኮትን ለአላህ ውጭ ላለው አካል የምትሰጡት ሲባሉ ምን ይሉ ነበር? أنهم يقولون እነሱ ይላሉ ما دعوناهم ምን ማለት ነው? አሁን ማለት ነው አልተጣራናቸው፣ አልተማጸናቸው። ዱዓ ኢባዳ ነው። አይ ይህን ኢባዳ አልሰጠናቸው ማለት ነው። الدعاء هو العبادة ما الدليل؟ مصعب ما الدليل؟ الدعاء هو العبادة. ها؟
وقال ربكم ادعوني أستجب.
طيب أحسنت. وقال ربكم ادعوني أستجب لكم إن الذين يستكبرون ماذا؟ عن عبادتي. ዱዓ አይደል ያለው አላህ Subhanahu Wa Ta'ala እኔን ጠይቁ ዱዓ አድርጉ አለ። ያም ሆኖ መጨረሻ ከኔ ኢባዳ የሚብቃቁት አለ። ኢባዳ ብሎ ጠራው። ዱዓ ኢባዳ ነው። ሌላው ደግሞ الدعاء هو العبادة ምንድነው? ሐዲስ ነው አይደል? ሐዲስ ኑዕማን ኢብኑ በሺር ሐዲስ ነው። الدعاء هو العبادة ዱዓ ማለት ኢባዳ አምልኮት ማለት ነው። እንመለስ። أنهم يقولون እነሱ ይላሉ ما دعوناهم አይ እነሱን አልተጣራናቸው፣ ወተወጀህና ኢለይህም ወደ እነሱም ደግሞ አልተቅጣጨንም። ምን ማለት ነው? አይ ኢባዳን ለነሱ አልሰጠንም ማለት ነው። አልተቃረብንም፣ አምልኮትን አልሰጠናቸውም። ለምን? ለነሱ ቢሆን እንጂ ኢላ ቢሆን እንጂ لطلب القربة والشفاعة ከነሱ አንድ ነገር ብቻ ነው የፈለግነው። አማ እነሱ ፈጣሪ እነሱ ጌትነት ይገባቸዋል ብለን አናምንም። ግን እነሱ ወደ አላህ ዘንድ እንዲያቃርቡን እንዲያማልዱን ብለን ብቻ ነው የምንሰጣቸው ኢባዳ። ለዚህም ደሊል ደግሞ ይህን ለማለታቸው فدليل القربة قوله تعالى والذين يدعون من دونه أولياء ምን ማለት ነው? اتخذوا من دونه أولياء ምን ማለት ነው? አብዱራህማን የያዙት አውሊያ ማለት ነው ወዳጅ بمعنى ኢባዳ የሚሰጧቸው ወደ እነሱ የሚቃረቡ አምልኮት የሚሰጡ አድርገው የያዟቸው እነዛ አውሊያ አድርገው የያዟቸው ما نعبدهم አይ ይላሉ ማለት ነው። الكلام في تقدير الآية والذين اتخذوا من دونه أولياء ما نعبدهم أي يقولون ما نعبدهم ይላሉ ማለት ነው። ሁጃቸው ለምንድን ነው ከአላህ ውጭ ያለውን የምትቃረቡት ኢባዳ የምታደርጉት? ما نعبدهم እነሱን አናመልካቸውም። እነሱ ራሳቸው ያምናሉ ኢባዳ እንደሚሰጧቸው ማለት ነው። ለዚህ ነው ምን ያሉት ما نعبدهم إلا እነሱን አንገዛቸውም ቢሆን እንጂ ይህን ነገር ፈልገን ቢሆን እንጂ ምንድነው እሱ ኢላ ሊዩቀርቡና ኢለላህ ዙልፋ ወደ አላህ Subhanahu Wa Ta'ala ጥሩ መቃረብን ጥሩ ማማለድን ሊያማልዱልን ፈልገን እንጂ ወደ እነዚህ ሰዎች ኢባዳ አንሰጣቸው ማለት። ይህ ደግሞ የብዙ ሰዎች ሁጃ ነው። የብዙ ሙሽሪኮች ከአላህ ውጭ አውሊያ ወልዮችንም የአላህ Subhanahu Wa Ta'ala መላእክቶችንም ጂኖችንም አው ሌሎችንም ይዘው እነሱ ሳልህ በሚለው ስያሜ እየጠሩ ማለት ነው ይዘዋቸው ኢባዳ ይሰጧቸዋል ለአላህ ብቻ የሚገባውን ነገር። ለምንድን ነው ያማልዱናል? እነዚህ ቀድራቸውን አታውቅም አንተ እንዲህ ነህ ብለው እንትን ይላሉ። ግን አላወቁም። አላህ Subhanahu Wa Ta'ala ይህን ዋስጣ ውድቅ አድርጎታል። ይህን መካከል የሚያደርጉት የሚፈጥሩትን ነገር ማለት ነው። ሐታ አንዳንዴ ምሳሌ ያስቀምጣሉ። አንድ ባለስልጣን ካለ ይላሉ፣ ትልቅ ባለስልጣን የመንግስት አው መንግስት ሀጃ ካለህ እሱ ጋር ለመግባት ለመቅረብ ከፈለክ ቀጥታ ሄደህ ነው የምታናግረው። አው ምንድነው የምታደርገው? ከሱ የሚግባባ ሰው ፈልገህ ምን ታደርጋለህ? ዋስጣ፣ ቁርባ፣ ሸፋዓ ታደርጋለህ። አላህ Subhanahu Wa Ta'ala ደግሞ ንግስናው እልቅናው የላቀ ስለሆነ እኛ ወንጀለኞች ስለሆንን አላህን ቀጥታ መጠየቅ አንችልም አለ። ስለዚህ ምን እናደርጋለን? ወልዮችን፣ ነብዮችን አው መላእክቶችን ዋስጣ ሁኑልን እኛን አላህ መሃል ግቡ ብለን እናስገባቸዋለን። አላህ Subhanahu Wa Ta'ala ይህን ውድቅ አደረገው። ምን አላቸው? ወለዚነ ተኸዙ ሚን ዱኒሂ አውሊያ አላቸው። ከአላህ ውጭ የሚገዟቸው ጣዖቶችን ወዳጅ አድርገው የያዙ ብሎ አላህ ፈረጃቸው። በሌላው አያ ወያዕቡዱን ሚን ዱኒላህ አለ። ሸፋዓም ይበሉት ቁርባም ይበሉት የፈለጉትን ነገር ይበሉት አላህ ምን አለ? ከአላህ ውጭ ያለውን ይገዛሉ ያመልካሉ ብሎ በዚህ አላህ Subhanahu Wa Ta'ala ፈረጃቸው። ወያዕቡዱነ ሚን ዱኒላህ ማ ላ የضርሁም ወላ የንፈዑሁም ለሸፋዓ ደሊል ደግሞ ወደሊሉ ሸፋዓ ሲባል ምንድነው የተፈለገበት? ከአላህ ውጭ ያለውን ሸፋዓ መፈለግ እንደሚቻል ደሊል ነው። ሁሴን አይ ቢማዕና እነሱ እንኮች ከአላህ ውጭ ያለውን ዒባዳ የሚሰጡት ለምንድነው ሲባሉ ሸፋዓ ፈልገን ነው፣ ማማለድን ፈልገን ነው፣ እንዲያማልዱን ብለን ነው ለማለታቸው ደሊል ምንድነው? ይህ ነው ደሊል። ወያዕቡዱነ ሚን ዱኒላህ አለ አላህ Subhanahu Wa Ta'ala። ከአላህ ውጭ ያለውን ይገዛሉ፣ አምልኮት ይሰጣሉ። ما لا يضرهم ማይጠቅማቸው ነገር ولا ينفعهم أو عفوا ما لا يضرهم ማይጎዳቸው ولا ينفعهم ማይጠቅማቸው ነገር። طيب ከአላህ ውጭ ያለው ነገር መገዛት፣ ኢባዳ መስጠት፣ አምልኮት መስጠት ይጠቅማል አው ይጎዳል? አው አይጠቅምም አይጎዳም? ላ ነስ ይጎዳል። እዚህ ጋር ግን አላህ ما لا يضرهم ولا ينفعهم አለ። ማይጎዳቸው ማይጠቅማቸው ነው።
ኢባዳ ለሱ ቢሰጡት ምንም
የተፈለገው ምንድነው? እነዚህ ከአላህ ውጭ ያሉት ጣዖቶች ጂኖች፣ መላእክቶች፣ ነብይም፣ መላእክ ማንም ይሁን አንተን መጥቶ ሊጠቅምም ሊጎዳህም አይችልም። ይህ ከአላህ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ አባስ ያሉት ወሆ ጉላም ወዕለም አነ الأمة لو اجتمعوا على أن ينفعوك بشيء لا ينفعوك إلا بشيء قد كتبه الله لك ولو اجتمعوا على أن يضروك بشيء لا يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። ሁሉም ኡማ በአጠቃላይ ህዝቦች አንተ ላይ ቢሰባሰቡ ሊጠቅሙ አይችሉም፣ አላህ የጻፈልህን አላህ ነው የሚጠቅመው የሚጎዳው። እንዲሁም በተቃራኒ ሊጎዱ ቢፈልጉ አይችሉም፣ አላህ የጻፈልህን አንተ ላይ እንጂ አሉት። ኢዘን እነዚህ ከአላህ ውጭ ያሉት መጥቀም መጉዳትም አይችሉም። ይህ ከአላህ ጌትነት ነው። አደረው ነፍዕ ለአላህ ብቻ ነው። ግን እነሱ ይህ ስልጣን ሳይኖራቸው መጥቀም መጉዳት ሳይችሉ ሄደው ኢባዳ ለነሱ ይሰጧቸዋል ነው እንጂ ከአላህ ውጭ የሚያመልክ ሰው ይጎዳል በዛ ነገር ብላ ሸክ። ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ ይላሉ። ሁጃቸው ምንድነው? ከአላህ ውጭ ያለውን ለማምለካቸው። ልብ በሉ እዚህ ጋር ወያዕቡዱን እያለ ነው አላህ Subhanahu Wa Ta'ala። አላህ እኮ ምን አላለም ወይ ተቀረቡን ብሎ እነሱ እንደሚሉት አው ሸፋ ይፈልጋሉ ሳይሆን ያለው ይህን ተግባራቸውን አላህ ጌታ ነው፣ አምላክ ነው፣ እንዲህ ነው እንዲህ ነው ከማለታቸውም ጋር አፍዋን ኻሊቅ ነው፣ ራዚቅ ነው፣ ሙደብር ነው፣ ዳር ነው፣ ናፊዕ ነው ከማለታቸውም ጋር ለአላህ ውጭ ኢባዳ ሲሰጡ በትንሹ መልኩ ቢሆን ከአላህ ውጭ ካለው አካል ሲፈልጉ አላህ ፈረጃቸው ከአላህ ውጭ ያለውን ነው የሚገዙታል። ለዚህ ነው አላህ ወማ ዩእሚኑ አክሰሩሁም ቢላህ ኢላ ሁም ሙሽሪኩን አለ። አያምኑም በአላህ እያጋሩ ቢሆን እንጂ ቢማና አላህ ኻሊቅ ነው፣ ራዚቅ ነው፣ ሙደብር ነው ይላል። ግን ያ ከማጋራት ጋር ነው፣ ኢባዳን ከአላህ ውጭ ላለው ስለሚሰጡ ማለት ነው። ተይ በቀጣይነት እዚህ ሙናሰባ ተገኘ። ምን ለመጥቀስ ሸፋዓ ማለት ነው። ጥያቄ ይፈጥራል አንድ ሰው መጥቶ እዚህ ጋር እናንተ አሁን አላህ Subhanahu Wa Ta'ala እዚህ ጋር ካያችሁ ወየቁሉነ ሃኡላ ሹፋዑና ዐንደላህ የሚለውን አላህ አወገዘባቸው። ከአላህ ውጭ ካለው አካል ሸፋዓ ምልጃን እየፈለጉ እነዚህ አማላጆቻችን ናቸው ይላሉ ብሎ አላህ በዚህ ነገር ምን አለ? ዛተባቸው፣ ተቆጣቸው አይደለ? ይህ የሚያሳየው ሸፋዓ ምን መሆኑ ነው። ሸፋዓ አው ምልጃን መፈለግ ይቻላል አይቻልም?
እንደማይቻል ነው የሚያመለክተው።
እዚህ ጋር ያለው እንደማይቻል። طيب ለምንድን ነው ያልተቻለው? እዚህ ጋር አሁን ሹፋዓውና ማለታቸው አላህ ስህተት አድርጎ ጠቀሰ አይደለ? አማላጆቻችን ናቸው ጣዖቶችን ከአላህ ውጭ የሚፈልጉ ነብይም ቢሆን ራሱ ተገዝተውት ከአላህ ውጭ አማላጃችን ነው ቢሉ ምን ይባላል? አይቻልም። ይህ ተውቢኽ ይመጣበታል። ለምንድን ነው ይህ ሸፋዓ ውድቅ የሆነ ሸፋዓ ውድቅ የሆነ ማማለድ አላህ ማይቀበለው ማለት ሽሩጦቹን ስለማይሟላ እንደሚመጣው። ለዚህ ነው አላህ ያለው በእንደዚህ አይነቱ ሸፋዓ يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة። ከመምጣቱ በፊት ቀን የሆነ ቀን لا بيع فيه መለዋወጥ የለም፣ ولا خلة እንዲሁም ጓደኝነት ከጓደኛህ የምትወስደው የምትበደር የለም፣ ولا شفاعة እንዲሁም ከሌላው አካል በምልጃ መልኩ ልታገኘው አትችልም። አንድ ሰው ዛሬ የሆነ ነገር ካጣ ከሶስት አንዱ ያገኛል። ጓደኛው ጋር ካለ ሊበደረው ይችላል። ካልሆነ ከሱ በላይ ከሆነ ሰው በሸፋዓ መልኩ ሊያገኘው ይችላል በምልጃ። ካልሆነ ሄዶ ይገዛል አይደለም። የውመል ቂያማ አላህ Subhanahu Wa Ta'ala እነዚህን ውድቅ አድርግ የለም አለ። መለዋወጥ ጓደኝነት የለም። ይህ ውድቅ የሆነው ሸፋዓ ከአላህ ውጭ ካለው አካል የሚፈለግ ስለሆነ ኢዘን ስለ ሸፋዓ ማውራት እዚህ ጋር ግድ ይሆናል። የሸፋዓ ሁክሙ ምንድነው? የሚቻል ማይቻል አለው፣ ሽሩጡ መስፈርቱ ምንድነው የሚለው ማለት ነው። ለዚህ ነው ሸፋዓ ሸፋዓታን ብሎ ሼክ የጠቀሰው። ባለፈው ደርሳችን ይዘናል። አሸፋዓ ሉገተን ምን እንደሆነ አዘውጅ ሉገተን ሸፋዓ ማለት ጥንድ ዘውጅ ማለት ነው። የምን ተቃራኒ ነው? አንሳር ያ ሙፍረድ ውትር ማለት ነው። የውትር ተቃራኒ፣ የነጠላ ተቃራኒ። ለዚህ ነው አላህ ቁርአን ላይ ምን ያለው? ሐምዛ ሸፍዕና ውትርን ሲጠቅስ አላህ ምን አለ? ወሸፍዒ ወልውትር ምን ማለት ነው? አላህ Subhanahu Wa Ta'ala ጥንድ በሆኑት ነገሮች በአጠቃላይና ነጠላ በሆነው ነገር እምላለሁ አለ። ኢዘን ሸፍዕ ሲባል ጥንድ የሆነ ነገር ነው። ውትር ሲባል ነጠላ። إن الله وتر يحب الوتر። አላህ Subhanahu Wa Ta'ala ብቸኛ ነው፣ ነጠላ ማለት ነው። የተነጠለ ጥንድ ያልሆነ ብቸኛ የሆነ አምላክ ነው። طيب ኢዘን በቋንቋ ደረጃ ሸፋዓ ሲባል ጥንድ ማጣመር የተጣመረ ነገር ማለት ነው። طيب በእስጥላህ ደረጃ በእስጥላህ በሸሪዓ ደረጃ ሸፋዓ ሲባል ምን ማለት ነው? አብዱልሐሚድ ينقسم إلى قسمين። ከዛ በፊት ታሪፉን ጠቅሰናል። ያን ቀን ታሪፉን አልጠቀስንም። طيب أصحاب እስቲ ብስና
التوصل لغير جلب المنفعة
دفع مضر. أحسنت. ሸፋዓ ሲባል በእስጥላህ ደረጃ هو التوسل أو هي شفاعة ثاني هي التوسل للغير، هي التوسل للغير في جلب منفعة أو دفع مضرة. الشفاعة በሸሪዓ አንጻር ሲታይ ታሪፉ ሸፋዓ ማለት هي التوسل للغير، توسل للغير في جلب منفعة أو دفع مضرة، في جلب منفعة أو دفع مضرة. التوسل للغير ማለት ነው ለሌላ ማማለድ ማለት ነው። በምንድን ነው የምታማልደው? في جلب منفعة መልካምን ነገር በማስገኘት፣ أو دفع مضرة أو ጎጂን ነገር በመግፋት። بمعنى ወንድምህ ጓደኛህ ላይ أو ሌላ አካል ወደ አንተ የመጣ አካል ላይ አደጋ ይደርሳል። ያ ነገር እንዳይደርስበት ሄደህ ስታማልድ የሚችል አካል ላይ በሚችለው አቅም ያ ምን ይባላል? ሸፋዓ ይባላል። አይ አማለድክለት ይባላል። አው ደግሞ ሌላ የሚፈልገው ኸይር ነገር አለ፣ መድረስ አይችልም፣ እሱ አቅሙ አነሰ አጠረ። ያኔ አንተ ሄደህ ታማልዳለህ ወደሚችለው አካል እንዲህ እንዲህ ነበረ በዚህ መልኩ ብትተባበሩ ብለህ ምን ትላለህ? ታማልዳለህ። ይህ ምን ይባላል? ሸፋዓ ይባላል። ይህ ታሪፍ አሁን የተጠቀሰው አካቶ ይይዛል። ዱንያውም አኺራው በአጠቃላይ የሸፋዓ አይነቶች። ኢዘን ማን ይደግመዋል? የሸፋዓ ታሪፍ
التوسل للغير بجلب المنفعة ودفع المضرة.
هي التوسل للغير في جلب منفعة أو دفع مضرة. إن شاء الله ግልጽ ነው አይደል? ሸፋዓ ማለት ኢዘን አሁን እንምጣ። በቋንቋ ደረጃ ሸፋዓ ማለት ጥንድ ዘውጅ ማለት ነው አይደል? በሸሪዓ ደግሞ ምን ማለት ነው? ማማለድ። ምን አገናኘ ሁለቱን? ከቋንቋ እንዴት ነው የተያዘው ሸፋዓ የሚለው? አነሲቱም አፈጣለ አለይኩም ቋንቋው የተፈለገው እዚህ ጋር ለማለት የፈለኩት ሸፋዓ ሲባል በቋንቋ ደረጃ ምንድነው? ጥንድ አይደለም? በሸሪዓ ደግሞ ማማለድ ማለት ነው። ዑለማዎች ሲያስቀምጡ ምን ይላሉ? አንድ ባለ ሓጃ የሆነው ሰው ያ صاحب الشفاعة كان وترا مفردا في حاجته لما تقوم بجنبه فتشفع وتتوسل له عند الغير كأنك جعلته زوجا أي كأنك شفعت له። ምን ይላሉ? አንድ ሰው ለብቻው ሓጃው ያለው ሓጃ ያ ሊፈጸምለት የፈለገው ነገር ይዞ ሲመጣ ብቸኛ ነበር አይደል? አንተ በጎኑ ቆመህ ያንን ነገር ስታማልድለት ስንት ሆናችሁ ማለት ነው? ጥንድ ጥምር ሆናችሁ ማለት። ስለዚህ ሸፍዕ ተባለ። አይ ሁለት የተጣመረ ሰው በሓጃ በአንድ ሓጃ ማለት ነው። ሸፋዓ የሚለው ከዛ ነው አያያዙ በቋንቋ ደረጃ እንዴት ለዚህ ነገር ሸፋዓ ተባለ። በሸሪዓ ደረጃ ያለ ስም ሁሉ ከቋንቋ ነው የሚያዘው። የሆነ የሚገናኝበት ነጥብ መኖር አለበት ወላቡድ። ለዚህ ነው ሰላት በቋንቋ ደረጃ ሰላት ሲባል ምንድነው? ዱዓ አይደለ? በሸሪዓስ ሰላት የታወቀችው ሰላት ለምንድነው? ዱዓ ስለሚበዛባት። እንዲሁም ዘካ ሲባል በቋንቋ ደረጃ እነማ ጭማሪ አው አጦህር የሚያጠራ ነገር ማለት ነው። በሸሪዓ ስትመጣ ዘካ የምትታወቀው ዘካ ለምንድነው ዘካ የተባለችው? አንድ ሰው በአላህ መንገድ ከሰጠ አላህ ስለሚጨምርለት ነማ ያገኛል፣ ጭማሪ ዘካ የሚለውን ማለት ነው። እንዲሁም ስለሚያጠራ የተቀረውን ንብረቱን ስለሚያጠራ በዚህ መልኩ ማለት ነው። ኢዘን በቋንቋ ደረጃ ያለ ማዕና ሁሉ ከሸሪዓው ጋር የሚግባባበት የሚገኝበት ነጥብ የሚገናኝበት ነጥብ ይኖራል። طيب ሸፋዓ ለስንት ይካፈላል ተባለ? ተፈضل። ለሁለት፣ ዱንያዊ ኡኽራዊ አይደለም? ዱንያዊ ሸፋዓ፣ ኡኽራዊ አኺራዊ ሸፋዓ አይደለም? طيب الشفاعة الدنيوية ዱንያዊ ሸፋዓ ለስንት አንሳ? ينقسم إلى قسمين። ዱንያዊ ዱንያ ላይ ያለ ሸፋዓ ማማለድ ሁለት አይነት ነው። طيب ሸፋዓ ሐሰነ፣ ሸፋዓ ሰይአ። አህሰንት። አንድ ሰው ሸፋዓ የሚለው ቃል በአጠቃላይ በሸሪዓ ደረጃ ሲታይ ለሁለት ይካፈላል። የመጀመሪያው ሸፋዓ ዱንያዊያ፣ ዱንያ ላይ ያለ ሸፋዓ ማማለድ ማለት ነው። ይህ ደግሞ ለሁለት ይካፈላል። መልካም ሸፋዓ በመልካም ማማለድ፣ በምን ማማለድ? በመጥፎ ማማለድ። ደሊሉ ደግሞ من يشفع شفاعة حسنة يكن له نصيب منها ይላል አላህ። በመልካም ያማለደ ሰው ከዛ አጅር ይኖረዋል አለ አላህ Subhanahu Wa Ta'ala። ومن يشفع شفاعة سيئة يكن له كفل منها። በመጥፎ ደግሞ ያማለደ በመጥፎ ያገዘ ከዛ ወንጀል ተሸካሚ ይሆናል። ኢዘን ዱንያ ላይ ያለ ሸፋዓ ማማለድ በአጠቃላይ ምን ይሆናል? ለሁለት ይካፈላል። ኸይርም ይሆናል ሸር። ምንድነው የሚታየው? ሐሉ እንዴት ነው ነው አላህ በሚወደው ነገር ነው፣ ወደ አላህ በሚያቃርብ ነገር ነው፣ ኸይር ላይ ማዘዝ ነው። ያ ሸፋዓ ሐሰና ይባላል። በተቃራኒ ከሆነስ ማማለዱ መጥፎ ማማለድ ሸፋዓ ሰይአ ይባላል። ወንጀለኛ ነው ያ ሰው በወንጀል ስለተባበረ። አሳልፈናል ለዚህ ምሳሌ ልክ ሁዱድ ላይ የአላህ Subhanahu Wa Ta'ala ዲን አላህ Subhanahu Wa Ta'ala ያስቀመጠው ሐድ እንዳይቆም ድንበር ያ ወንጀለኛው ሰው ያንን እንዳያገኝ ሄዶ ማማለድ ያ ነገር ሸፋዓ ምንድነው? ሰይአ። እንዲሁም በመጥፎ ነገር መተባበር ሸፋዓ ሰይአ። አንድ ሐድ ወደ አሚር ከደረሰ በኋላ አላህ ያስቀመጠው ሐድ ሳሪቅ የሆነ ሰው እጁ የሚቆረጠው፣ ኸምር የጠጣ ሰው የሚገረፈው እስከ መጨረሻው ሐድ አላህ ያስቀመጠዋል። ያ ሐድ ወደ አሚር ከደረሰ በኋላ በቃ አሚሩ ያኔ አላህ እንዲህ ነው ማቆም ያለበት። ከደረሰ በኋላ እንዳያቆም የአላህን ሸሪዓ ሄዶ ማማለድ ተው፣ ይህ ጥሩ ሰው ነው እንዲህ ነው ማለት ይህ አላህን ያስቆጣል። አሸፋ ሰይአ መጥፎ የተባለ ሸፋ ይባላል። طيب الشفاعة الأخروية አይደለም? ሁለተኛው ክፍል ምንድነው? الشفاعة الأخروية እንዳትረሱ፣ ይህ ግልጽ መሆን አለበት። ለዛ ነው የምንደጋገመው። الشفاعة ለሁለት ይካፈላል ተባለ። ዱንያዊ አኺራዊ አይደለም? ዱንያዊ ለስንት ይካፈላል? ለሁለት፣ ሐሰነ ወሰይአ። طيب أخراوي أو الشفاعة الأخروية የአኺራ ሸፋዓ ሁለት ይካፈላል። ሸፋዓ መንፊያና ወሸፋዓ ሙስበታ። ይህ ኪታቡ ላይ ታገኙታላችሁ። ለዚህ ነው ሼክ ምን ያለው ወሸፋዓቱ ሸፋዓታን። ሸፋዓ ሲባል አይ የፈለገበት የቱ ነው? الشفاعة الأخروية አኺራ ላይ ያለው ሸፋዓ ሁለት አይነት ነው አለ። መንፊያ አይ አላህ Subhanahu Wa Ta'ala ያራቀው ያልተቀበለው ውድቅ ያደረገው ሸፋዓ። ይህ ከአላህ ውጭ ካለው አካል ባጭሩ የሚፈለግ ነው። አላህ ያልፈቀደበት አላህ ያልወደደው ያ መንፊ ይሆናል፣ ውድቅ ይሆናል። ወአማ ወሸፋዓ ሙስበታ አይ አላህ Subhanahu Wa Ta'ala ያረጋገጠው የተቀበለው የወደደው አላህ የሚቀበለው ሸፋዓ አላህ ዘንድ የውም القيامة ማለት ነው። ለዚህ አላህ ይህን ሲጠቅስ ምን ያህል من ذا الذي يشفع عنده إلا بإذنه። من ذا الذي استفهام إنكاري ይላል። استفهام إنكاري معناه النفي አይ አላህ Subhanahu Wa Ta'ala በጥያቄ መልክ አድርጎ ይህን እያወገዘው ነው። ምን ብሎ ማን ነው ያ አላህ ዘንድ የሚያማልደው አላህ ሳይፈቅድ? ምን ማለት ነው? አይ ማንም ማማለድ አይችልም ማለት ነው።
አላህ ካልፈቀደ ሁለት ነገር እንጠቀማለን። መጀመሪያ ሸፋዓ መንፍያ፣ አይ ከአላህ ውጭ የሆነ አላህ ያልፈቀደበት ምንድነው ማለት ነው? አይቀበል፣ ማንም ማማለድ አይችልም። አንደኛው ፋይዳ። ሁለተኛው ከዚህ አያ የምንወስደው አላህ ከፈቀደ አላህ ከወደደ በዛ ነገር ምን እንዳለ ነው? ሸፋዓ እንዳለ ኢላ ቢኢዝኒህ በአላህ ፍቃድ ከሆነ ማለት ነው። ኢዘን ሸፋዓ ሙስበታ የሚባለው እንዴ ሽሩጦች አሏቸው አው አሉ። በሸፋዓ ሙስበታ ሶስት ሽሩጦች አሉ ብለን ባለፈው ደርስ ይዘን ነበር። ማን ያስታውሰናል? አብዱሻክር። ኢዝኑላህ የመጀመሪያው አላህ መፍቀድ አለበት። ሸፋዓ ምልጃን የፈለገ ሰው ከማን ነው የሚፈልገው? ከአላህ ነው የሚፈልገው። የአላህ አንዱ ሙልክ ነው። ለዚህ ነው አላህ Subhanahu Wa Ta'ala ወላ ተንፈዑ ሸፋዓቱ ዒንደሁ ኢላ ሊመን አዚነ ለህ። አላህ ዘንድ ማንም ለማንም ሸፋዓ ምልጃ አይጠቅምም አላህ ቢፈቅድ እንጂ። ከአላህ ከንግስናው አንዱ ነው ይባላል። ልክ አላህ ሰማያት ምድር የሌላው ነገር ንግስና ባልተቤት እንደሆነ የሸፋዓን ባልተቤት ነው፣ የፈላው ባለቤት ነው። ለፈለገው ይፈቅዳል፣ ላልፈለገው አይፈቅድም። طيب إذن إذن الله ግድ ነው። የአላህ Subhanahu Wa Ta'ala ኢዝን ፍቃድ መኖር አለበት መጀመሪያ ለሸፋዓ المثبتة ተቀባይ ለሆነ ሸፋዓ። ሁለተኛው رضا الله عن المشفوع له አላህ Subhanahu Wa Ta'ala መውደዱ ነው ስለዛ ሰው የሚማለድለት ሰው ማለት አላህ ዘንድ አላህ Subhanahu Wa Ta'ala ዘንድ ሸፋዓ የሚፈልገው ሰው ያ አላህ ዘንድ የተወደደ መሆን አለበት። አላህ ዘንድ የተወደደ ማለት አይ ተውሂድ ሙስሊም ሆኖ ተውሂዱ ሰሊም የሆነ ያ ሰው አላህ ዘንድ እንዲሁም የተወደደ መልካም ስራ ያለው ማለት ነው። ለዚህ አቡ ሁረይራ መን አስዓዱ الناس بشفاعتك يوم القيامة يا رسول الله ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው የእርሶን ሸፋዓ የሚያገኘው እድለኛ የሚሆነው በሸፋዓ يوم القيامة ማን ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው ምን አሉት? أسعد الناس بشفاعتي يوم القيامة من قال لا إله إلا الله يبتغي بذلك وجه الله። የኔን ሸፋዓ የሚያገኘው يوم القيامة لا إله إلا الله ብሎ የአላህ ፊት የሚፈልገው በሌላው صدقا من نفسه أو قلبه لا إله إلا الله ብሎ ከነፍስየው በኢኽላስ ያስገኘ ሰው በላ ኢላሃ ኢለላህ የቆመ ሰው የሰራ ሰው ያ ነው የነብዩ ሰለላሁ ዐለይሂ ወሰለም መልጃ ሸፋዓ የሚያገኘው። ሶስተኛው
رضي الله عن الشافع.
رضا الله عن الشافع የአላህ Subhanahu Wa Ta'ala መውደድ ነው። عن الشافع ለአማላጁ ያ የሚያማልደው ሰው አላህ የወደደው ሰው አህል ተውሂድ ከኩፋሮች አይፈልግም ሸፋዓ። የሚያማልዱት የውመል ቂያማ መላእክቶች፣ ሙእሚኖች፣ አንቢያዎች የአላህ Subhanahu Wa Ta'ala ነብዮችና ሙእሚኖች ናቸው። እነዚህ ያማልዳሉ። አላህ Subhanahu Wa Ta'ala ከዚያ በኋላ በእዝነቱ የፈለገውን ያወጣል። እነዚህ ካማለዱ በኋላ ማለት ነው። ኢዘን ከነዚህ ነው የሚፈለገው። ሪዳ አላህ ሲባል ዓም ለፍዝ ነው يا اخوان፣ ተውሂድ ላይ ብቻ አይደል። አላህ መውደድ አለበት ለዚህ ሰው خصوصا በዚህ አላህ ሲፈቅድለት ሲወደው በዚህ ጉዳይ ያኔ ነው ምን የሚባለው የሚፈቅድለት። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ኢነ አልዓኒን ላ የኩኑነ የውመል ቂያማ ሹሃዳአ ወላ ሹፋዓ። ብዙ ሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የጠቀሱ ሹፋዓ ሊሆኑ አይችሉም፣ የውመል ቂያማ ማማለድ አይችሉም አሉ። ከነዛ ነብዩ ሰለላሁ ዐለይሂ ወሰለም አንዱ አልዓኒ ስድብ የሚያበዙ እርግማን የሚያበዙ ተሳዳቢ ተራጋሚዎች እነዛ አላህ Subhanahu Wa Ta'ala ህክማው አንዱ ከልክሏቸው የውመል ቂያማ አያማልዱ። ተራጋሚ ለሰው ተራጋሚ በመሰረቱ አንድ ሰው አላህ ከረህመቱ እንዲያርቅህ ዱዓ የሚያደርግበት ሰው ማለት ነው። ያ ሰው ይጋጫል። ዱንያ ላይ ዱዓ እያደረገበህ አላህ ያርቅህ ብሎ እየረገመህ እየሰደበህ እያባረረህ የውመል ቂያማ ላንተ ሊያማልድ ይጋጫል። ስለዚህ አላህ አይፈቅድለትም። ስለዚህ ሸፋዓን የፈለገ ሰው ሪዳ አላህ ግድ ነው። አላህ የወደደው ሰው የተቀበለው ሰው በተውሂዱ በመልካም ስራው ተሳዳቢ ለዓን ያልሆነ ማለት ነው። طيب ሌላ ተክሲም እንጨምር ስለ ሸፋዓ ወላ ይበቃል? በዛ ሸፋዓ ስንት ይካፈላል? ሐምዛ ኢላ ከም ተንቀስሙ ሸፋዓ? ኢላ ቅስሜን
ዱንያዊያ
ዱንያዊያ ወኡኽረዊያ።
ዱንያዊያ ተንቀሲም
ዱንያዊያ የተባለ ሁለት ይካፈላል። ሐሰና መልካምና ሰይአ መጥፎ። طيب
ወኡኽራዊያ
ወኡኽረዊያ ينقسم إلى قسمين መንፊያ አላህ Subhanahu Wa Ta'ala ያራቀው ያልተቀበለው ሸፋዓ ወሙስበተ የተረጋገጠ አላህ የሚፈቅድለት የሚቀበለው።
መንፊያ
يا اخوان نزيد هنا نقول الشفاعة المثبتة تنقسم إلى قسمين. شفاعة مثبتة ያልነው ራሱ ለሁለት ይካፈላል። الشفاعة المثبتة تنقسم إلى قسمين ለሁለት ይካፈላል አው ትካፈላለች ሙስበታ ስላለ በታኒፍ ማለት ነው። የመጀመሪያው ሸፋዓቱን ኻሷ ሸፋዓ ኻስ ለየት ያለ ሸፋዓ ማማለድ ኻሷ ቢነቢ ሰለላሁ ዐለይሂ ወሰለም ለነብዩ ሰለላሁ ዐለይሂ ወሰለም ብቻ አላህ Subhanahu Wa Ta'ala የሚሰጣቸው ማማለድ ሸፋዓ የውመል ቂያማ ለማንም ያልሆነ ማለት ነው። ይህ ሸፋዓ ኻሳ ይባላል። ለየት ያለ ማማለድ ነብዩ ሰለላሁ ዐለይሂ ወሰለም ያማልዱ አላህ ለነብዩ ሰለላሁ ዐለይሂ ወሰለም ብቻ የሚፈቅደው የመጀመሪያው ሸፋዓ ከሸፋዓ አልኻሳ ከነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ ኻሳ አልተባለ ሶስት እንጠቅሳለን ከነዚህ ኻስ ከተባሉት ሸፋዓዎች። አሸፋዓቱል ዑዝማ የመጀመሪያው በነብዩ ሰለላሁ ዐለይሂ ወሰለም ኻስ ይሁን ነብዩ ሰለላሁ ዐለይሂ ወሰለም ለየት አድርጎ አላህ የሰጣቸው ሸፋዓ የውመል ቂያማ የሚያማልዱበት አንደኛው ሸፋዓ አልኻሳ አሸፋዓ አልዑዝማ ትልቁ ሸፋዓ ይባላል። هذا هو المقام المحمود الله سبحانه وتعالى ቀጠሮ አው ቃል የገባላቸው መቃም المحمود ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ያ ሸፋዓ አልዑዝማ ይባላል ትልቁ ሸፋዓ። ለዚህ ነው አላህ Subhanahu Wa Ta'ala ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا ይከጀላል አላህ Subhanahu Wa Ta'ala የውመል ቂያማ ምስጉን የሆነ ቦታን ሊያቆምህ ያ ሸፋዓ አልዑዝማ ይባላል ትልቁ ሸፋዓ። ለምንድን ነው ሸፋዓ አልዑዝማ የተባለ? ሁሉንም ስለሚያካትት የሰው ልጆች በአጠቃላይ የሚያገኙት ሸፋዓ ነው። ያም ሸፋዓ የውመል ቂያማ የሰው ልጆች አርደል ማህሸር ላይ ኩፋሮች 50,000 ዓመት ሙስሊሞች 1000 ዓመት ቆመው አላህ ዘንድ ሲበረታባቸው ቅጣቱ መውቅፍ ፀሐይ ቅርብ ሆና ላብ አረቅ ልጓም እስኪሆናቸው ድረስ እስከ አፋቸው በስራቸው ማለት ከፊሉ እስከ እግሩ፣ ከፊሉ እስከ ቁርጭምጭሚቱ፣ ከፊሉ እስከ ጉልበቱ እንደዚህ በስራው አላህ Subhanahu Wa Ta'ala የጠበቀው ሰው ሲቀር ማለት ያኔ ሲሆን ያንን ያህል በጣም ስቃይ ሲደርስባቸው ቃጠሎ የፀሐይ መቅረብ ማለት ነው። ፀሐይ ላይ ዝም ብለህ አሁን ብትቆም ተራራ ፀሐይ ላይ እንዴት ሊሆን እዛ ላይ ደግሞ ቀርባ ከጭንቅላት ቅርብ ሆነ ማለት ነው። ያንን መውቅፍ ሲያዩ አርደል ማህሸር የሰው ልጆች በአጠቃላይ ምን ይላሉ? አታዩም ወይ ይላሉ እርስ በርሳቸው። ኢላ ማ ነህኑ ፊህ ኢላ ማ በለገና አላ ተንظሩን መን የሽፈዑ ለና ኢላ ረቢና። ያኔ አታዩም ወይ እኛ ላይ ያለውን ነገር የሚደርሰውን ነገር ለምን አታዩም? አላህ ዘንድ ወስዶ የሚያማልደን ሰው አላህ Subhanahu Wa Ta'ala መጥቶ እኛ ላይ ሊፈርድ ወለው ኢለ ናር ይላል ወደ እሳት ቢሆንም ራሱ ለምን ያ ነገር ያሉበት መውቅፍ አርደል ማህሸር ከዚህ የባሰ የከፋ ነገር አለ ብለው አያስቡም። የከፋ ነው እሳት፣ ላኪን በጣም ሽዳው ማለት ሲታሰብ ራሱ ነው 1000 ዓመት መቆም። ያኔ ወደ ማን ነው ለዚህ ጉዳይ ብለው ሲያስቡ አቡኩም አደም አባታችሁ አደም ነው፣ ስለ ወደ አደም እንሂድ ብለው ወደ ነብዩላህ አደም ሄደው አላ ተሽፈዕ ለና ኢላ ረቢክ አላ ተራ ኢላ ማ ነህኑ ፊህ አላ ተራ ኢላ ማ በለገና ብለው ይጠይቁት። ያለንበትን ነገር አታይም ወይ አትመለከትም ወይ? እንዲህ ይህን ያህል ነገር ደርሶብናል፣ ጌታ ዘንድ ሄደህ አማልደልን፣ አላህ መጥቶ ይፍረድ። ያቺ ነው የምትፈርድ ሸፋዓ አልዑዝማ ፍርዱ አላህ መጥቶ መፍረዱ ማለት ነው። ነብዩላህ አደም አቡና አደም ምን ይላል? ነሃኒ ላሁ አን ሸጀረትን ፈአከልቱ አላህ Subhanahu Wa Ta'ala እንዳልበላ ከዛ ሸጀራ ዛፍ ከልክሎኝ ስለበላሁኝ አልችልም፣ አላህ ዘንድ የምቀርብበት ፊት የለኝም፣ ሂዱ ይላል። ከዛ ወደ ኑህ ይሄዳሉ። ከኑህ ቀጥሎ ወደ ኢብራሂም፣ ከኢብራሂም ወደ ሙሳ፣ ከሙሳ ወደ ኢሳ፣ ኢሳ መጨረሻ ወደ ማን ይልካቸዋል? ወደ ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም ዑዝር አቅርቦ ይመልሳል። ኢላ ኢሳ ምንም ነገር ሳይጠቅስ ግን ሂዱ ወደ ነብዩላህ ሙሐመድ عبد غفر الله له ما تقدم من ذنبه وما تأخر ባሪያ ነው የአላህ ባሪያ፣ ወንጀሉን አላህ ሁሉንም ምሮለታል ያለፈው ነው የሚመጣው። ስለዚህ ሄዳችሁ እሱን ጠይቋል። ነብዩ ሰለላሁ ዐለይሂ ወሰለም ጋር ይመጣሉ። ነብዩ ሰለላሁ ዐለይሂ ወሰለም قال فأذهب فأخر تحت العرش فيدعني الله ما شاء أن يدعني ثم يقول يا محمد ارفع رأسك وسل تعطه واشفع تشفع። ከዚያ በኋላ አላህ Subhanahu Wa Ta'ala ምን ይላል? ጭንቅላትህን አንሳ፣ ምትለውን ጠይቅ፣ አላህ Subhanahu Wa Ta'ala ያማልድሃል፣ ሸፋዓ ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ይመጣና ከአርሹ የውመል ቂያማ የሰው ልጆች ላይ ፈስል ያደርጋል፣ ይፈርዳል። አህል الጀነ ወደ ጀነት፣ አህል ናር ወደ እሳት። ያ ሸፋዓ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ አላህ Subhanahu Wa Ta'ala መሽፈው አው በነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ አላህ Subhanahu Wa Ta'ala መጥቶ ፈስል القضاء ማረጉ መፍረዱ ሸፋዓ አልዑዝማ ትልቁ ሸፋዓ ይባላል ለነብዩ ሰለላሁ ዐለይሂ ወሰለም። المقام المحمود ለዚህ ነው ኢብኑ ዑመር ሐዲስ ላይ فيحمده أهل الجمع أجمعون ያለው አርደል ማህሸር ላይ ያለው ሰው ሁሉም ነብዩ ሰለላሁ ዐለይሂ ወሰለም ያመሰግኗቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ ምስጉን የተባሉትም ለዚህ ነው። ይህ ሸፋዓ አልዑዝማ ትልቁ ሸፋዓ ለማን ነው? ለነብዩ ሰለላሁ ዐለይሂ ወሰለም። ማንም እዚህ ቦታ ላይ ሸፋዓ ማድረግ አይችልም። ይህን ሸፋዓ ልክ ነው አይደለ? ግልጽ ነው አይደለ? طيب واضح ነው ኢንሻአላህ። ሸፋዓ አልዑዝማ خاص بالنبي صلى الله عليه وسلم የተባለው። ሁለተኛው ሸፋዓ አልኻሳ ከኻስ ከሆኑ ሸፋዓዎች ሁለተኛው شفاعة النبي صلى الله عليه وسلم في تخفيف العذاب عن بعض المشركين. شفاعة النبي صلى الله عليه وسلم في تخفيف العذاب عن بعض المشركين. ነብዩ صلى الله عليه وسلم ሸፋዓ ማድረጋቸው ነው የውመል ቂያማ። አላህ Subhanahu Wa Ta'ala ቅጣቱን የበረታ ቅጣቱን ቀዝቀዝ እንዲያረግ እንዲቀንስ ለአንዳንድ ሙሽሪኮች፣ ይህ ደግሞ በነብዩ صلى الله عليه وسلم ብቻ የተገደበ ነው። ከነብዩ صلى الله عليه وسلم ከሙሽሪኮችም ለአቡ ጣሊብ ብቻ ነው፣ ለዛ ውጭ ላለው የለም። ባጭሩ ነብዩ صلى الله عليه وسلم የውመል ቂያማ ለአቡ ጣሊብ የሚያደርጉት ሸፋዓ አላህ Subhanahu Wa Ta'ala ነብዩ صلى الله عليه وسلم ሸፋዓ ተቀብሎ في ضحضاه من النار እሳት ጫፍ ላይ ሁለት ፍሞች ላይ እንዲደረግ ይደረጋል። ወለውላ አና ለካነ في الدرك الاسفل من النار ይላል ነብዩ صلى الله عليه وسلم። አላህ እኔን ሰበብ ባያደርግለት ኖሮ ከእሳት ዘግቶ ስር ሆኖ ይገኝ ነበር። በነብዩ صلى الله عليه وسلم ሸፋዓ አዛቡ ይቀንስለትና እዛ ቦታ ይሆናል። ይህ ሸፋዓ ምንድነው? ኻሳ ለአቡ ጣሊብ። አቡ ጣሊብ ዱንያ ላይ ነብዩ صلى الله عليه وسلم ይረዳ ከነብዩ صلى الله عليه وسلم ጎን ሆኖ ባያምንባቸው የኩፋሮችን አዛ ይመልስ ስለነበር አላህ Subhanahu Wa Ta'ala ነብዩ صلى الله عليه وسلم ሸፋዓ አድርገው ተኽፊፍ እንዲደረግለት ተኽፊፍ ከእሳት አይወጣም። إن الله حرمهما على الكافرين ካፊር የሆነ ሰው ላይ አላህ ጀነትና የጀነት ጸጋዎችን ሐራም ስላደረገ ክልክል መምኑዕ። ስለዚህ አዛቡ ብቻ ተኽፊፍ ይደረግለታል። ይህ ሸፋዓ ኻሳ፣ ሸፋዓ ኻሳ የነብዩ صلى الله عليه وسلم ለየት ያለ ሸፋዓ ማንም አይጋራቸው። طيب አንዳንዴ ሹብሃ ችግር ይፈጥራል እዚህ ቦታ ማን ይመልሳል? ማንን ልጠይቅ? عندك عبد الحميد. طيب الله سبحانه وتعالى يقول فلا تنفعهم شفاعة الشافعين. كيف نفعت أبا طالب؟ فلا تنفعهم شفاعة الشافعين ምንድነው የተፈለገበት? ሙሽሪኮች አይደለ ኩፋሮች አላህ Subhanahu Wa Ta'ala የውመል ቂያማ የአማላጆች ማማለድ አይጠቅማቸውም ይላል። አይጠቅማቸውም። እዚህ ጋር ነብዩ صلى الله عليه وسلم ለአቡ ጣሊብ ሸፋ አድርገው ይጠቀማል፣ ተኽፊፍ ይደረግለታል ተባለ። እንዴት ሊሆን ነው ጀምዑ?
እዚህ ጋር ማስገባው የዓዛቡ መቀነስ እንጂ ከዛ አይወጣም።
طيب أحسنت። አንደኛው የተባለው ይህ ነው። ሸፋዓ የተፈለገበት እዚህ አይ ከእሳት የሚያወጣን መጠቀም አይጠቀምም። አይ بمعنى ሙሽሪኮች ሸፋዓ ተደርጎ ቢደረግላቸው ራሱ እሳት ውስጥ ሊወጡ አይችሉም፣ ግን እዛው ተኽፊፍ ሊደረግላቸው ነገሩ ሊቀንስላቸው ይችላል ተባለ አንደኛው። ሁለተኛው ምንድነው? ይህ ኻስ ነው በአቡ ጣሊብ። አላህ Subhanahu Wa Ta'ala ያ ዓም ንግግር ነው። ሙሽሪኮች፣ ኩፋሮች፣ ከሃዲያን በአጠቃላይ የውመል ቂያማ የአማላጆች ማማለድ አይጠቅማቸውም። የግድ ዱንያ ላይ አምነው መልካም ስራ መስራት አለባቸው። طيب አቡ ጣሊብ አላህ ለየት ባለ መልኩ በዚህ ሐዲስ እንደተጠቀሰው አላህ Subhanahu Wa Ta'ala ለነብዩ صلى الله عليه وسلم የሰጠው ብቻ ነው ተኽፊፍ ማድረጉ ማለት ነው። إذن ግልጽ ነው። ሸፋዓ المثبتة ለስንት ስንት አየን? ለስንት ይካፈላል ተባለ? አወለን ሸፋዓ المثبتة እንቀስም ኢላ ቅስሚ ለሁለት ትካፈላለች ተባለ። ሸፋዓ ምን ኻሳ ለየት ያለ ሸፋዓ በማን በነብዩ صلى الله عليه وسلم። የመጀመሪያው ከሸፋዓ الخاصة ምንድነው? الሸፋዓ العظمى ትልቁ ሸፋዓ በሁሉም ሰው። ለምንድነው ዑዝማ የተባለው? ሁሉንም ስለሚያካትት ማንም ስለማይቀር በዚህ ሸፋዓ። طيب ሁለተኛው ከሸፋዓ الخاصة طيب تخفيف العذاب عن بعض المشركين عذاب الله سبحانه وتعالى ቅጣቱ ተኽፊፍ እንዲያረግ እንዲቀንስ ለአንዳንድ ሙሽሪኮች ሸፋዓ የሚያደርጉት ይህ ደግሞ ለነብዩ صلى الله عليه وسلم ብቻ ነው፣ ለአቡ ጣሊብ ብቻ ነው በዛ በኩል። طيب ሶስተኛው ከሸፋዓ الخاصة አንድ እንጨምር የመጨረሻ الشفاعة الخاصة الثالث الشفاعة في فتح باب الجنة የጀነት በር እንዲከፈት ሸፋዓ የውም القيامة ሙእሚኖች አላህ Subhanahu Wa Ta'ala ፈርዶ ወደ ጀነት ከታዘዘላቸው በኋላ ወደ ጀነት ሲገቡ ዝግ ሆነ ያገኛል። ያኔ ነብዩ صلى الله عليه وسلم መጥተው ያንኳኳሉ፣ ይከፍታሉ ለነብዩ صلى الله عليه وسلم። ለዚህ ነው አላህ Subhanahu Wa Ta'ala ምን ያለው? ወሲቀ الذين اتقوا الى الجنة زمرا حتى اذا جاءوها وماذا وفتحت ابوابها። ለምንድን ነው ወفتحت ያለው? አይ ከመጡ እሳት ላይ ምን አለ? حتى اذا جاءوها فتحت ልክ ሲመጡ ትከፈታለች በራሷ። ሸፋ አያስፈልግም ወደ እሳት ለመግባት ቀጥታ ይገባሉ። ክፍት ነች ማለት ነው። አማ ወደ ጀነት ሲመጡ ዝግ ሆና ያገኟታል ጀነት። ያኔ ነብዩ صلى الله عليه وسلم መጥተው ሸፋዓ አድርገው ያማልዳሉ አላህ ዘንድ። ያኔ ከፈተና ይገባል። ለዚህ ነብዩ صلى الله عليه وسلم ያሉት አና አወል መን يقرع باب الجنة وأول شافع وأول مشفع ሐዲስ አነስ في مسلم። ነብዩ صلى الله عليه وسلم መጀመሪያ ላይ መጥተው የጀነትን በር የሚያንኳኳው እኔ ነኝ፣ የመጀመሪያ ማማልደው ምልጃ የሚቀበለኝ አላህ Subhanahu Wa Ta'ala የመጀመሪያው ነኝ። በሌላው ሪዋያ آتي باب الجنة فأستفتح فيقول الخازن من أنت؟ فأقول محمد فيقول بك أمرت ولن أفتح لأحد قبلك። ነብዩ ሰለላሁ ዐለይሂ ወሰለም መጥቼ ሳንኳኳ ኻዝኑ ያ የጀነት ዘበኛ በዋቡ ማለት ነው። ማነው ስሙ? ሐምዛ ረድዋን። ከፊሎች ባለፈው አንዋር አሉ።
የሰበተ የለም።
طيب አንተ ሌላ ሙሰማ አንዋር ምናምን።
ሪድዋን ይባላል ግን
طيب أحسنتم بارك الله فيك። ሪድዋን የሚል መጥቷል፣ ላኪን ضعيف ነው፣ ضعيف ነው። ከመላእክቶች ስድስት አው ሰባት ስሞች የተረጋገጡ ከነብዩ ሰለላሁ ዐለይሂ ወሰለም እነዛ ናቸው መላእክቶች ስማቸው የተረጋገጠ። አማ ሪድዋን፣ እስራኤል እነዚህ አልተረጋገጡም፣ ضعيف ናቸው። طيب على كل ኻዝኑ የጀነት በዋብ የሆነው ምን ይላል? መን አንት ማነህ ብሎ ይጠይቃል። ነብዩ ሰለላሁ ዐለይሂ ወሰለም አና ሙሐመድ ሙሐመድ ነኝ ብለው ሲሉ ቢከ ኡሚርቱ በአንተ ነው የታዘዝኩት ይላል። ወለን አፍታህ ለአሐድን ቀብለክ ከአንተ በፊት ለማንም አልከፍትም። ኢዘን ይህ ሸፋዓ ምንድነው? ሸፋዓ ኻሳ ነብዩ ሰለላሁ ዐለይሂ ወሰለም ያማልዳሉ የጀነት በር እንዲከፈት። አሸፋዓ አልኻሳ በነብዩ ሰለላሁ ዐለይሂ ወሰለም ለየት ያለ ማንም ቢከ ኡሚርቱ ወለን አፍታህ ለአሐድን ቀብለክ። طيب ግልጽ ነው። ሶስቱን ሸፋዓዎች በፍጥነት ማን ይጠቅሳል? ሸፋዓ المثبتة የተባለው አው الخاصة?
ሸፋዓቱ
شفاعة العظمى
وشفاعة لعمه أبي طالب
شفاعة النبي صلى الله عليه وسلم، شفاعة النبي صلى الله عليه وسلم لعمه أبي طالب في تخفيف العذاب عنه
وشفاعة لاستفتاح الجنة
وشفاعته في استفتاح باب الجنة. طيب ሁለተኛው እስከ ሸፋዓ ሙስበታ ሁለተኛው ምን ሊሆን ነው? الشفاعة العامة عام የሆነ بمعنى በአንድ ሰው ያልተገደበ ሸፋዓ ማለት ነው። ነቢያቶችም ያማልዳሉ፣ መላእክቶችም የአላህ ሙእሚኖችም አላህ በሰጣቸው በስራቸው አንፃር በኢማናቸው ዑለማዎች የበለጠ ሹሃዳዎች፣ ሐፊዝ القرآن፣ ዓሊም፣ ዳኢ የነበረው አላህ Subhanahu Wa Ta'ala በሚሰጠው ደረጃ በሚሰራው ስራ በመልካም ስነ ምግባሩ በመልካም ስራው አንፃር አላህ ሸፋ ይሰጠዋል የውመል ቂያማ በቤተሰቦቹም በአባት በእናትም እንዲሁም በዘመድ አዝማድም በሌሎችም። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ما من رجل يموت فيقوم على قبره 100 يشفعون له إلا شفعهم الله فيه። አንድም ሰው የለም የሚሞት ጀናዛው ላይ 100 ሰዎች ለአላህ ማያጋሩ ለሱ ማማለድ የሚችሉ ቆመው ቢሰግዱበት አላህ የውመል ቂያማ ቢያማልዳቸው እንጂ። الشاهد بمعنى ይህ ዓም ነው፣ የተገደበ አይደለም። አላህ Subhanahu Wa Ta'ala ከአላህ መልክ ከአላህ ስልጣን ነው፣ ለፈለገው ሰው ይሰጠዋል። ይህ ሸፋዓም ይባላል። ምሳሌው الشفاعة في إخراج عصاة الموحدين من النار። الشفاعة ማማለድ ነው። في إخراج በማውጣት عصاة الموحدين من النار ሙወሒድ ሙስሊሞች ሆነው ማዕሲያ ያላቸው ወንጀለኛ ተወናጅለው አላህን አምፀው ተውበት ሳያደርጉ የሞቱትን ሰዎች ከእሳት ለማውጣት ሸፋዓ የሚደረገው ያ ዓም የሆነ ሸፋዓ ነው። طيب قال وشفاعة مثبتة فالشفاعة المنفية قلت نص الشفاعة. طيب قال فالشفاعة المنفية منفية የሆነችው ሸፋዓ ما كانت تطلب من غير الله የሆነችው ያቺ تطلب የምትፈለግ من غير الله ከአላህ ውጭ ካለው አካል የምትፈለግ ሸፋዓ فيما لا يقدر عليه በማይችል እሱ ላይ إلا الله አላህ Subhanahu Wa Ta'ala ሲቀር አላህ ብቻ በሚችለው ጉዳይ ከአላህ ውጭ ማንም በማይችለው ጉዳይ ላይ ሄዶ ሸፋዓን መፈለግ ከዛ አካል መፈለግ ያ ሸፋዓ መንፊያ አላህ ያራቀው ያልተቀበለው ሸፋዓ ይባላል። ኢዘን ግልጽ ነው። ما كانت تطلب ሸፋዓ المنفية የራቀችው ውድቅ የሆነችው ሸፋዓ ማለት ነው። ما كانت تطلب من غير الله የምትፈለግ ከአላህ ውጭ ካለው አካል فيما لا يقدر عليه በማይችል እሱ ላይ إلا الله አላህ ቢሆን እንጂ። والدليل قوله تعالى ለዚህ ሸፋዓ ደግሞ ደሊል ማስረጃው ምንድነው? ውድቅ ለሆነው ሸፋዓ አላህ ለማይቀበለው ሸፋዓ ከአላህ ውጭ የሚፈለግ የሆነ ሸፋዓ ያ ደሊሉ ማስረጃው ምንድነው? የአላህ Subhanahu Wa Ta'ala ንግግር ነው። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ አንፊቁ ሚማ ረዘቅናኩም አንፊቁ ስጡ፣ ኢንፋቅ አድርጉ በአላህ Subhanahu Wa Ta'ala መንገድ ኢንፋቅ አድርጉ አውጡ ማለት ነው። ሚማ ረዘቅናኩም አላህ እኛ ከሰጠናችሁ ይላል ርዝቅ فما أعطاك الله من مال وما أعطاك الله من العلم وما أعطاك الله من كل ما ينفع في الدنيا والآخرة فهو رزق من الله። ማንኛውም ነገር አላህ የሰጠህ ነገር ያ ከአላህ Subhanahu Wa Ta'ala ርዝቅ ነው፣ ከአላህ ስጦታ ነው። ለዚህ ነው አላህ Subhanahu Wa Ta'ala والله أخرجكم من بطون أمهاتكم لا تعلمون شيئا። ማንኛውም ሰው ከእናቱ ሆድ ሲመጣ ሲወጣ አውቆ ተረድቶ ያለው ሆኖ ሳይሆን ለሁሉም አላህ ከርዝቁ አስፍቶ አጥብቦ የሰጠው ነው። ያ ርዝቅ ለዚህ አላህ ወደ ራሱ አስጠግቶት ሚማ ረዘቅናኩም ከእናንተ ሳይሆን እኛ ከሰጠናችሁ ከዛ ነገር ኢንፋቅ አድርጉ። ይህ من البلاغة القرآنية ቁርአን ላይ ካለው ትልቅ በላጋ ትልቅ ማዕና አንዱ ነው።
እኛ ከሰጠናችሁ እኛ ተኽዊል ካደረግናችሁ ከዛ ነገር ኢንፋቅ አድርጎ ነው። طيب قال من قبل أن يأتي ከመምጣቱ በፊት ይላል። يوم ቀን لا بيع فيه ምን ማለት ነው? በይዕ በአጠቃላይ መሸጥ መለወጥ ያሌለበት ማለት ነው። መሸጥ ማለት ነው። ወላ ኹላ እንዲሁም ምን ማለት ነው? ወላ ኸሊል ጓደኝነት አው ተጎዳኝተህ ከአንደኛው ልትወስድ ከሱ የማትችልበት ላይ፣ ወላ ሸፋዓ እንዲሁም ምልጃ የምታማልድበት ከሌላው በማማለድ ሁሉም ለራሱ ነው። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። ሁሉም ወንድም ከወንድሙ፣ አባት ከልጁ፣ ልጅ ከአባቱ፣ ባል ከሚስቱ፣ ሚስት ከባሏ፣ ሁሉም ሸሽታ ነፍሲ ነፍሲ የምትልበት ቀን ያኔ ያ ቀን ከመምጣቱ በፊት መለወጥ አትችልም። ገዝተህ ልታገኘው አጅር ሐሰና መልካም ነገር ፈልገህ ያን ዱንያን እንዳለ ያለው ነገር ወስደው ነጃ ባወጣ ነው የምትለው። አንድ ሐሰና ጎሎ ሩበማ እንዲሁም ሁላ ሸፋዓ ያሌለበት ቀን ማለት ነው። ያ ቀን ከመምጣቱ በፊት መልካም ነገር ስሩ ነው። طيب ወላ ሸፋዓ ሲባል አሁን ይህ ነው የተፈለገው እዚህ ጋር። ወላ ሸፋዓ ሲባል ምንድን ነው የተፈለገበት? ሸፋዓ ያሌለበት ቀን አለ አላህ Subhanahu Wa Ta'ala። ባሳለፍናቸው ብዙ ደሊሎች ላይ የውመል ቂያማ ሸፋዓ እንዳለ አይተናል አይደለ? ምን ሊሆን ነው እዚህ ጋር የተፈለገበት? አላህ ያራቀው ሸፋዓ የለም ብሎ ውድቅ ያደረገው ሸፋዓ እንዴት ያለ ሸፋዓ ነው? አብራራው መጀመሪያ ማ ካነ تطلب من غير الله ከአላህ ውጭ ካለው አካል አላህ ያልፈቀደበት አላህ ካልወደደው አላህ ባልፈቀደው ነገር ላይ ሸፋዓ የምትፈልግ አው ወሊ ሳልህ ነቢ ብለህ በራስህ ሸፋዓ አድርገህ ለአላህ ብቻ የሆነውን ኢባዳ ሰጥተሃቸው ገና የአላህን ሸፋዓ በእነሱ በኩል ልታገኝ ትፈልጋለህ። ይህ ውድቅ ያደረገው አላህ የማይቀበለው ነው። ወልካፊሩን ሁም الظالمون አላህ ካፊሮች ኩፋሮች እነዛ በአላህ የካዱ በመጨረሻው ቀን ማያምኑ መልካም ስራን ወደ አላህ ማያስተላልፉ እነዛ ኩፋሮች ሁም الظالمون እነሱ ናቸው በደለኞች አሉ። ገደቡ። ሁም الظالمون ሲባል ይህ መገደብ ነው። በደለኞች ማለትም እነሱ ናቸው እንደማለት ነው። ከነሱ ውጭ በደለኛ የለም ማለት አይ ትልቁ በደል إن الشرك لظلم عظيم ትልቁ በደል ያ ድካ የደረሰው በደል ከሱ የበለጠ በደል ያሌለው በደል ያ በአላህ ማጋራት ኩፍር ስለሆነ ማለት ነው። والشفاعة المثبتة የተረጋገጠ ሸፋዓ የተባለው አላህ የሚቀበላት هي التي تطلب من الله ያቺ ሸፋዓ የሆነችው تطلب من الله የምትፈለግ ከአላህ። والشافع የሚያማልድ ሰው ደግሞ በዚህ ሸፋዓ ሙስበት በሆነው ሸፋዓ ሙከረሙን ቢሸፋዓ የተከበረ የተመሰገነ ነው። ቢሸፋዓ በሸፋዓ ምን ማለት ነው? አይ አላህ Subhanahu Wa Ta'ala ይህ ሸፋዓ ሙስበታ የተረጋገጠው አላህ Subhanahu Wa Ta'ala የውመል ቂያማ የሚፈቅድለት ሰው እንዲያማልድ ያ ሰው የተከበረ ነው አላህ ዘንድ። አላህ Subhanahu Wa Ta'ala ስላከበረው አላህ Subhanahu Wa Ta'ala ስለተቀበለው በመልካም እሱ ሌላውን እንዲያማልድ አላህ ይፈቅድለታል። ወይላ ለራሱ ሙለጠቅ ሰው ከሆነ በወንጀል በዝኑብ በማዓሲ እንዲሁም በሌላም ነገር ራሱን የወነጀለ ሰው ከሆነማ ይህ ራሱ የሚያማልድለት ያስፈልገዋል እሱ ራሱ እንጂ እሱ አማላጅ አይደለም። ስለዚህ ወሻፊዕ ሙከረሙን ቢሸፋዓ አላህ ነው የሚያከብረው፣ አላህ ነው ይሄን ደረጃ የሚሰጠው፣ ከአላህ ነው የሚፈለገው ሸፋዓ። ለዚህም ነው ስለ ሸፋዓ ንግግርን ተውሂድ ላይ የሚያስገቡት። ስለ ሸፋዓ ያለውን ዒልም ይህን ደርስ ለምንድን ነው የተውሂድ ኪታብ ውስጥ የሚያስገቡት? ሸፋዓ ከአላህ Subhanahu Wa Ta'ala ሙልክ ከአላህ Subhanahu Wa Ta'ala ንግስና አንዱ አካል ነው። ያ የሚፈለገው ከአላህ ነው። ከአላህ ያንን ነገር ከአላህ ውጭ ላለው አካል ስንሰጥ አላህ ብቻ በሚችለው ነገር ለሌላ አካል አሳልፈን ስንሰጥ ሽርክ ውስጥ ያስገባል፣ ሌላ ነገር ውስጥ ይጥላል። እንደምታውቁት ቀብር የሚገዙት አድሪሃ፣ መሻሂድ፣ ወሊ ብለው እንዲህ የሚሉት አንዳንዴማ ወልይም የለም እኮ። ይህ አሁን እኮ ንግግሩ የሚመጣው ማለት ወልይ የሆነ ሰው የተረጋገጠ ነቢይ፣ ሳልህ፣ መላኢካ ያ ለዛ ሰው ኢባዳ የሚሰጠው ሰው እኮ ነው ያለበትን አደጋ ሽርክ ሸፋ ውድቅ ነው የሚባለው። አንዳንዴማ እኮ አህያ እኮ ነው። አንዳንድ ቀብሮች ላይ ወሊ ተብሎ እንትን ብሎ ሲቆፈር እኮ አህያ የተገኘበት ቀብር አለ። ይህ የታወቀ ነው። አብዛኛዎች ሩሱም ናቸው፣ ስዕል አው ስም ነው እንጂ አላህ አለም ማን ነው እነሱ የሚያውቃቸው ነበረ እንዲህ የሚባል ሰው እውነትም ሳልህ ሰው ነበር ወልይ ነው። ይሄ ሌላ ጉዳይ ነው። ግን ነበረ ወይ ያ ሰው በአካሉ አይታወቅም። ለዛ ነው አንዳንድ ጂሃ ላይ የሆነ ሰው ዑምራ እየሄደ ታውቃላችሁ፣ በፊት በአህያ ምናምን ነው የሚሄዱት። አህያውን እቃውን ጭኖ ማጓጓዣቸው ያኔ በዛ ነገር ጭኖ እየሄደ ደከመበት፣ ሞተ። ደፍኖት ሄደ። እዛ ላይ ምልክት አድርጎበት አለፈ። ሐጅ ስርዓት አው የዑምራውን ስርዓት ጨርሶ ሲመጣ ሰው እዛ ላይ ተሰብስቦ ገንብቶ ምናምን ሲገባ ሲወጣ አየ። ምንድነው ምናምን ሲባል ይህ ወልይ ነው።
ሞቶ እዚህ ጋር ወልዮች ናቸው እንዲህ እንዲህ ቀብራቸው እንዲህ ነው፣ ከዚህ ቦታ መጥተው ነው ታሪክ ያስቀምጣሉ ሰፊ በራሳቸው ምናምን። አረ የኔ አህያ ነው ቢል ወልዩ ነው። ከዛ በስንት ትግል በኋላ ትንሽ የሆነ ያኔ እንደነዚህ ያላገር ሸም ነበር መሰለኝ። በኋላ ተስማሙ እንዲቆፈር። ሲቆፈር ትልቅ አህያ አወጡት። አላሁ ሙስተዓን። አላ ኩለን አንዳንዴ ሩሱም ነው ያሌለ ነገር ማለት ብዙ ጊዜ የሚያስቀምጡት ታሪክ ነው። እንዲህ ነበረ በዚህ ጊዜ እንዲያደርጉ ወጣ ወረደ። ከዚያ በኋላ ምንድነው የተፈለገው? ሽርክ እንስጠው፣ ኢባዳ እንስጠው፣ አምልኮት እንስጠው ነው። طيب قال هي التي تطلب من الله والشافع مكرم بالشفاعة والمشفوع له مما لدلت سو يا من رضي الله الله سبحانه وتعالى يوددنه قوله ንግግሩ وعمله ተግባሩ بعد الإذن ከሸፋዓ በኋላ አላህ Subhanahu Wa Ta'ala አው ከፍቃድ በኋላ ማለት የግድ አላህ መፍቀድ አለበት። ከአላህ ነው የሚፈለገው ያሉት ዑለማዎች ከአላህ ንግስና አንዱ ሸፋዓ ነው፣ ከአላህ ሙልክ አንዱ ሸፋዓ ነው ያሉት ለዚህ كما قال تعالى ልክ አላህ Subhanahu Wa Ta'ala እንዳለው من ذا الذي يشفع عنده إلا بإذنه ማን ነው እሱ ያ አላህ ዘንድ የሚያማልደው إلا بإذنه በአላህ Subhanahu Wa Ta'ala ፍቃድ ቢሆን እንጂ። من ذا الذي أي إشارة ማለት ማን ነው እሱ ያ የሚያማልደው አላህ ዘንድ ሄዶ የሚያማልደው አላህ ቢፈቅድለት እንጂ። ይቺ አያ እንዳሳለፍነው ሁለት ነገር ታስይዛለች አለን አይደል? ስለ ሸፋዓ ሁለቱን ሸፋዓዎች ይዛለች አለን አይደል? እንዴት تفضل። طيب الشفاعة المنفية እና ሸፋዓ ሙስበታ አረጋግጧል በዚህ አያ አላህ من ذا الذي يشفع عنده إلا بإذنه ማን ነው እሱ ያ የሆነ የሚያማልድ አላህ ዘንድ ደግሞ አላህ ሳይፈቅድለት ማን ነው እሱ ሲል አላህ ምንድነው የምትረዳው? አይ የለም ማለት ነው። ማንም ሰው አላህ ዘንድ ሊያማልድ አይችልም አላህ ከፈቀደ እንጂ ማለት ነው። ኢዘን መጀመሪያ ሸፋዓ المنفية ማለት የራቀው አላህ ካልፈቀደ ምን ሊሆን ነው? መንፊ አይደለም መንፊ። طيب ተቀባይነት የለም ውድቅ የሆነ ሸፋዓ ማለት ነው። طيب አላህ ከፈቀደስ ምን ሊሆን ነው? ሊሰብት ማለት። ይህቺ አያ ሁለቱንም የሸፋዓ አይነቶች ይዛለች የሚሉት ዑለማዎች አሉ። መንጡቅና መፍሁም። መንጡቁ ቀጥተኛው ትርጉሙ ምንድነው? አላህ ዘንድ ማን ነው ያ የሚያማልደው አላህ ዘንድ አላህ ሳይፈቅድ ማለት ቢማዕና መንፊ የሆነ ሸፋዓ ነው። ሁለተኛው በተቃራኒ ቢማዕና አላህ ከፈቀደ ያማልዳል አላህ ዘንድ ሸፋዓን ሙስበታን ይዟል ማለት ነው። ስንት ደቂቃ? አላህ ነገ እና ከነገ ወዲያ እንጨርሳለን የተቀረውን ከቀዋዒድ አልአርባ ቢኢዝኒላህ። ሱብሃነከ አላሁመ ወቢሐምዲክ ላ ኢላሃ።